የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢራን ጋር ያለንን የቤት ስራ አልጨረስንም አሉ። ከፍተኛ በጀት እንደሚያስፈልግም ጠየቁ።
אנחנו כתשנו את היכולות הגרעיניות והבליסטיות שלו.
በሌላ በኩል የአሜሪካው መከላከያ መስሪያ ቤት ፔንታጎን 10 ቢሊዮን ዶላር ተጨማሪ በጀት ያስፈልገኛል ሲል ጥያቄ አቅርበዋል።
President Donald Trump is facing growing domestic pressure to justify his war against Iran.
12ኛ ቀኑን የያዘው በግልጽ የ2 ለ1 ጦርነት ኢራን፣ አሜሪካና እስራኤል፣ ሌሎች ደግሞ በስውር ቻይናና ሩሲያ፣ ሲቀጥልም ደቡብ ኮሪያ ፍላጎታቸውን የሚያሳድዱበት ጦርነት አይገመቴ ሆኖ ቀጥሏል። የሆርሙዝ ወሽመጥ መዘጋት፣ የነዳጅ ዋጋ ከፍ ዝቅ ማለት፣ ሀያላኑ ወደ መካከለኛው ምስራቅ ግዙፍ የጦር መርከቦችን ማስጠጋት፣ ዜጎቻቸውን ከሰላጤው ሀገራት ማስወጣት፣ በርካታም የጦር መሳሪያ ቴክኖሎጂዎች የታዩበት፣ እስራኤል በሁለት ግንባር የተሰለፈችበት፣ በደቡባዊ ሊባኖስና በኢራን በኩል ጥቃት የከፈተችበትና የተከፈተባት፣ ዶናልድ ትራምፕ ከዲሞክራቶችና ከአንዳንድ ሪፐብሊካን ተቃውሞ ያስተናገዱበት፣
Which is it? Is the war ending soon, or are we on the brink of the worst fighting yet? Donald Trump's a liar.
አያቶላህ አሊ ሐሜኒና ባለቤታቸውን ጨምሮ የጦር ጄኔራሎቻቸው ሕይወት ያለፈበት፣ ሰባት የሚደርሱ የአሜሪካ ወታደሮች ያለፉበት፣ የሆርሙዝ ውጥረት ያየለበት ክስተት ሆኗል። ይህ የፋርስ ባህረ ሰላጤ ሀገራት ጦርነት ሆርሙዝ 30% የዓለም የማዳበሪያ ኤክስፖርት፣ 30% የአውሮፓም የጀት ነዳጅ አቅርቦት የሚገኝበት ወሳኝ መስመር ነው። ሳውዲ አረቢያም 37% ምርቷን በዚህ ወሽመጥ ትልካለች። ኢራቅ 23%፣ ኤሚሬቶች 13%፣ ኢራን 11%፣ ኩዌት 10%። አምስት ሀገራት በሆርሙዝ ከሚያልፈው ዘይት 94 በመቶውንም ይሸፍናሉ። 38% የሚሆነው የሆርሙዝ ዘይት ወደ ቻይና ይሄዳል። ህንድ 15%፣ ደቡብ ኮሪያ 12%፣ ጃፓን 11% ይደርሳቸዋል። በሆርሙዝ ከሚያልፈው ነዳጅ ዘይት 84% ወደ እስያም ይሄዳል። እናም ይህ ሰርጥ የዓለም ጉሮሮ ነው ማለት ይቻላል። ለጃፓን፣ ደቡብ ኮሪያና ቻይና የነዳጅ ገበያም ደርቶላቸዋል። ለዚህ ነው ውጥረቱ እንዲህ በቀላሉ ይበርዳል ለማለት አስቸጋሪ የሚሆነው። አወዛጋቢውና ተወዛጋቢው የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ ኢራን በሆርሙዝ ሰርጥ ውስጥ ፈንጂዎችን አጥምዳለች፣ ይህን የማታነሳ ከሆነም ከዚህ ቀደም ታይቶ የማይታወቅ ወታደራዊ እርምጃ እንደሚጠብቃት አስጠንቅቀዋል። ትራምፕ ትሩዝ በተሰኘው የማህበራዊ ሚዲያ ገጻቸው ላይ ባሰፈሩት ጽሑፍ በማንኛውም ምክንያት ፈንጂዎች ተቀምጠው ከሆነና በአስቸኳይ ካልተነሱ በኢራን ላይ የሚወሰደው ወታደራዊ እርምጃም የገሃነም አምሳያ ይሆናል ነው ያሉት ዶናልድ ትራምፕ። ይሁን እንጂ ቴህራን በውሃው መስመር ላይ ፈንጂዎችን ስለማጥመዷ አሜሪካም እስካሁን ምንም አይነት ሪፖርት የላትም ሲሉ ትራምፕ ጠቁመዋል። የሰውየው ሀሳብ አሁንም ከላይና ከታች መርገጡን ቀጥሎበታል። በሌላ መግለጫ የአሜሪካ ጦር በሆርሙዝ ሰርጥ 16 የኢራን ፈንጂ ጫኝ ጀልባዎችን ማውደሙን አስታውቋል። ይህ እርምጃ የተወሰደው አሜሪካና እስራኤል ከኢራን ጋር እያደረጉት ባለው ጦርነት ምክንያት ተዘግቶ በቆየው በዚህ ቁልፍ የውሃ መስመር ላይ ፈንጂዎችን ኢራን እያጠመደች ነው የሚሉ ዘገባዎች ከወጡ በኋላ ነው። ትራምፕ በጥርጣሬ ፈንጂ መጠመዱን ሲናገሩ፣ የአሜሪካ ማዕከላዊ እዝ በበኩሉ ባለፈው በፈረንጆቹ መጋቢት 10 በሆርሙዝ ሰርጥ አቅራቢያ 16 ፈንጂ ጫኝ ጀልባዎችና የኢራን የባህር ኃይል ንብረቶችን ደምስሰናል ብሏል። ማዕከላዊ እዙ ከመረጃ ጋር የተለያዩ ጀልባዎች በሚሳይል ተመተው ሲፈነዱ የሚያሳይ ተንቀሳቃሽ ምስልም አጋርቷል። ከመስከረም ጀምሮ አሜሪካ በካረቢያንና በምስራቅ ፓሲፊክ ውቅያኖስ ላይ እጽ ያዘዋውራሉ የተባሉ ጀልባዎችን ስትመታም የቆየች ሲሆን በዚህ ሰፊ የጸረ እጽ ዘመቻ በደርዘን የሚቆጠሩ ሰዎች መገደላቸው የሚታወስ ነው። አሜሪካ በካረቢያን ባህር ውስጥ በእጽ አዘዋዋሪዎች ላይ የምትጠቀምበትን ተመሳሳይ ቴክኖሎጂና የሚሳይል ስርዓትን በሆርሙዝ ሰርጥ ላይ ፈንጂ ለመቅበር የሚሞክርን ማንኛውም ጀልባ ለማጥፋት እንደምትጠቀምበትም እየዛተች ነው። ይህ ማስጠንቀቂያ የተሰጠው ደግሞ ኢራን በሆርሙዝ የውሃ መስመር ላይ ፈንጂዎችን ማጥመድ መጀመሯን ሲኤንኤን ያወጣውን ዘገባ ተከትሎ ነው። እስካሁን የተጠመዱት ጥቂት ፈንጂዎች ቢሆኑም ኢራን አሁንም 90% የሚሆኑት ትናንሽ ጀልባዎቿና ፈንጂ ጫኝ መርከቦቿ ያልተነኩባት በመሆኑ በመቶዎች የሚቆጠሩ ተጨማሪ ፈንጂዎችን የማሰማራት አቅም አለኝ በማለት ዛቻዋን ቀጥላለች። በተመሳሳይ ሲቢኤስ ኒውስ የአሜሪካ ባለስልጣናትን ጠቅሶ እንደዘገበው ኢራን ከሁለት እስከ ሶስት ፈንጂዎችን መጫን በሚችሉ ትናንሽ ጀልባዎች አማካኝነት ፈንጂዎችን ለማጥመድ እየተዘጋጀች እንደሆነ ነው። ከዚህ ውጥረት በኋላም የአሜሪካ ባለስልጣናት በፋርስ ባህረ ሰላጤ ውስጥ ለሚንቀሳቀሱ የነዳጅ ጫኝ መርከቦች የፖለቲካ ስጋትን መቀነስ የሚያስችል political risk insurance ተግባራዊ አድርገዋል። እንዲሁም የአሜሪካ ባህር ኃይል ለጭነቶቹ አጃቢ ሊሆን እንደሚችል ቢጠቆምም እስካሁን ግን እንዲህ አይነት ጥበቃ ስለመጀመሩ የተረጋገጠ ማስረጃ የለም። የፋርስ ባህረ ሰላጤ ጦርነት ተጽዕኖ ከመካከለኛው ምስራቅ ተሻግሮ መላው ቀጠናውን እያወሳሰበውም ይገኛል። የኢራን መሪዎች ከትራምፕ ጋር ድርድር ማድረግን ውድቅ ያደረጉ ሲሆን በትራምፕ ላይ ዛቻ በመሰንዘር በእስራኤልና በባህረ ሰላጤው የአረብ ሀገራት ላይ አዳዲስ ጥቃቶችን መክፈታቸውን ቀጥለውበታል። በዚህ ተከታታይ ጥቃት ከተፈተኑት አንዷ ደግሞ ሳውዲ አረቢያ ናት። የሳውዲ አረቢያ መከላከያ ሚኒስቴር ዛሬ እንዳስታወቀው ወደ ተለያዩ ስፍራዎች የተተኮሱ በርካታ ሚሳኤሎችን ማክሸፍ መቻሉን ሲሆን ዛሬም ውጥረቱ አለመርገቡን ያመላክታል። ጥቃት የተሰነዘረበት ደግሞ የአሜሪካና የሳውዲ ጦር በጋራም የሚጠቀሙበት ግዙፉ የልዑል ሱልጣን አየር ኃይል ካምፕ መሆናቸው ሁኔታውን ወደ ሌላ ዙር ጦርነት የመግፋት ኃይል እንዳለው እየተነገረ ነው። ከሪያድ የሚወጡ መግለጫዎች እንደሚያመላክቱት በሁለት ዋና ዋና ከተሞች አቅራቢያም የተሰነዘሩ ሰው አልባ አውሮፕላኖች መክሸፋቸውን ነው። በሌላ በኩል በባግዳድ ዓለም አቀፍ አውሮፕላን ማረፊያ ውስጥ የሚገኙ ወታደራዊ ጣቢያዎች በድሮን ጥቃት መመታታቸውን ሁለት የደህንነት ባለስልጣናት ለአዣንስ ፍራንስ ፕሬስ ገልጸዋል። ድሮኖቹ በኢራቅ የደህንነት መስሪያ ቤት አቅራቢያም የወደቁ ሲሆን ሌሎች ደግሞ በአሜሪካ በሚመራው ዓለም አቀፍ የጥምረት ጦር በሚጠቀምባቸው የሎጂስቲክ ድጋፍ መስጫ ቦታዎች አቅራቢያ ነው ተብሏል። በተመሳሳይ የተባበሩት አረብ ኤሚሬትስ የአየር መከላከያዎቿ ከኢራን የሚሰነዘሩ ጥቃቶችን ለመመከት ተኩስ መክፈታቸውን አስታውቃለች። የንግድና የጉዞ ማዕከል የሆነችው ዱባይን የምታስተዳድረው ባለሀብቷም የባህረ ሰላጤው ሀገር እስካሁን በኢራን ጥቃቶች ስድስት ሰዎች ሲገደሉባት 122 ደግሞ መቁሰላቸውንም ይፋ አድርጋለች። የባህሬን መንግስት ከኢራን ሊሰነዘር ስለሚችል ጥቃት ማስጠንቀቂያ ሰጥቷል። ይህ ማስጠንቀቂያ የወጣው ከኢራን በተሰነዘረ ጥቃት በዋና ከተማዋ ማናማ ጉዳት መድረሱን ተከትሎ ነው እየተባለ ነው። የአሜሪካም ጦር ኃይሎች ኢታማዦር ሹም ጄኔራል ዳን ኬን በበኩላቸው በእነዚህ 12 ቀናት ውስጥ የአሜሪካ ጦር ኃይሎች ከ5000 በላይ ኢላማዎችን መምታታቸውን ተናግረዋል። ፔንታጎን እስካሁን 140 የሚሆኑ የአሜሪካ የጦር አባላት መቁሰላቸውን ሲዘግብ አብዛኛው የጉዳት መጠን ቀለል ያለ መሆኑንም ይፋ አድርጓል። ጦርነቱ ከተጀመረ ወዲህ በርካታም የውጭ ሀገራት ዜጎች የፋርስ ባህረ ሰላጤ ቀጠናን ለቀው እየወጡም ይገኛሉ። የብሪታንያም የውጭ ጉዳይ መስሪያ ቤት እንዳስታወቀው ከ45 ሺህ በላይ የብሪታንያ ዜጎች አካባቢውን ለቀው፣ የአሜሪካም የውጭ ጉዳይ ሚኒስቴር መስሪያ ቤት በበኩሉ ወደ 40 ሺህ የሚጠጉ አሜሪካውያን ወደ ሀገራቸው መመለሳቸውን አስታውቋል። ከዚህ ጋር በተያያዘም የሚወጡ በርካታ መረጃዎች እንደሚያሳዩት አሜሪካ በኢራን ላይ እያካሄደችው ባለው ወታደራዊ ዘመቻ በቀን ቢያንስ 900 ሚሊዮን ዶላር አውጥታለች። የጦር መሳሪያ አቅርቦት መመናመን ስጋት እየፈጠረ ባለበት በዚህ ወቅት ዋይት ሀውስ ከፍተኛ ተጨማሪ የመከላከያ በጀት እንደሚጠይቅም እየተሰማ ነው። ዋሽንግተን ፖስት የፔንታጎን ምንጮችን ጠቅሶ እንዳስነበበው አሜሪካ በኢራን ላይ ባደረሰችው የመጀመሪያው ዙር ጥቃት 5.6 ቢሊዮን ዶላር አፍስሳለች። የአሜሪካ ጦር ዘመናዊ የጦር መሳሪያዎቹን በፍጥነት እየተጠቀመባቸው በመሆኑ በካፒቶል ሂል ስጋት የፈጠረ ሲሆን ዋይት ሀውስ ተጨማሪ የ10 ቢሊዮን ዶላር የመከላከያ በጀት ሊጠይቅ እንደሚችልም ተዘግቧል። በሌላ በኩል ኢራን በፋርስ ባህረ ሰላጤ ለሚገኙ ሀገራት ባስተላለፈችው ጥሪ የአሜሪካና የእስራኤል ወታደራዊ አባላት ተጠልለው የሚገኙባቸውን ቦታዎች ይፋ እንዲያደርጉ ጠይቃለች። ይህ እርምጃ ሊሰነዘሩ በሚችሉ ጥቃቶች ወቅት በሲቪሎች ላይ የሚደርሰውን ጉዳት ለመቀነስ ይረዳል ስትል ቴህራን አስጠንቅቃለች። የኢራን ታጣቂ ኃይሎች ቃል አቀባይ አቡል ፈዝል ሸካርቺ እንደገለጹት የቀጠናው መንግስታት የአሜሪካና የእስራኤል ወታደራዊ አባላት ተሸሽገው የሚገኙባቸውን ቦታዎች ለቴህራን እንዲያሳውቁ ካስፒያን ፖስት የኢራን መገናኛ ብዙሃንን ጠቅሶ አስነብቧል። ቃል አቀባዩ ሽካርቺም የቀጠናው የሙስሊም ህዝቦችና ሀገራት የአሜሪካና የእስራኤል ኃይሎች ተሸሽገው ያሉባቸውን ቦታዎች እንዲያሳዩም እጠይቃለሁ ብለዋል። ይህ የሚሆነው የእነዚህ ሀገራት ህዝቦች እንዳይጎዱና የቀጠናውን ህዝብ እንደጋሻም የሚጠቀሙትን አካላት በበለጠ ለመምታት እንዲያመች ነው ሲሉም አክለዋል። በዚህ ጦርነት አሜሪካና እስራኤል ከባድ የገንዘብ ኪሳራ እንደገጠማቸውም እየተዘገበ ነው። ሚድል ኢስት ሞኒተር ይዞት የወጣው ዘገባም እንደሚያመላክተው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢራን ጋር የሚደረግ ጦርነት ከፍተኛም የገንዘብ ወጪ እንደሚጠይቅ መናገራቸውን ነው። መንግስታቸው 10 ቢሊዮን የሚቆጠር ሰቅል ወይንም የእስራኤል ገንዘብ የሚገመት ልዩ የጦርነት በጀት መመደብ እንደሚያስፈልገውም ጠይቀዋል። ከገንዘብ ሚኒስትሩ ቤዛለል ስሞትሪች ጋር በጋራ በሰጡት መግለጫ ኔታንያሁ ይህ ጦርነት እጅግ ውድ ቢሆንም ለሀገሪቱ ደህንነት ሲባል መከፈል ያለበት መስዋዕትነት ነው ሲሉ ተደምጠዋል። የገንዘብ ሚኒስትሩ ቤዛሌል ስሞትሪች ተጨማሪ ወጪ በ10 ቢሊዮን የሚቆጠር ሰቅል እንደሚደርስም ይፋ አድርገዋል። ይህ ገንዘብ እንደ ተራም የመንግስት ወጪ ሳይሆን እንደ ኢንቨስትመንት ሊታይ እንደሚገባውም ተከራክረዋል። ሲሞትሪች እየተነጋገርን ያለነው ስለ 10 ቢሊዮን ሰቅሎች ነው፣ ይህ ወጪ ሳይሆን ኢንቨስትመንት ነው ማለታቸው እስራኤል ከወዲሁ ለግዙፉ ጦርነት እየተዘጋጀች መሆኑን አመላካች ነው ይላሉ የፖለቲካ ተንታኞች። በዚህ ትንታኔ መሰረት በፋርስ ባህረ ሰላጤ የፈነዳው ጦርነት ከፖለቲካዊ ኪሳራው ባሻገር ምጣኔ ሀብታዊ ግሽበት እያመጣ እንደሚገኝ ለመገመት አያዳግትም።